ዛሬ ኢትዮጵያ ውስጥ በጣም በትንሹ ላድርገውና በጣም በትንሹ ላድርገው 50 ሚሊዮን ህዝብ ዛሬ ውዳሴ ማርያም ደግሟል በግዕዝ ቋንቋ።
አንዲት ልጅ በዚህ በአዲስ አበባ ከተማ መሀል ከተማ የእመቤታችንንና የልጇ የክርስቶስ እየጨመደደች ስትወረውር ዝም ነው የተባለው።
ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው በቃ እኮ።
199 ቋንቋዎች ከ10 ሰው በታች ነው የሚናገራቸው። ይሄ ነው የቋንቋ መሞት ማለት።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
አንዲት ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው፣ ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው።
ይሄ ነው እንግዲህ እንደዚህ የሚናገሩ መምህራን ያስፈልጋል። ቁርጡን የሚናገሩ ለምእመን social media የማይጠቀም ምዕመን አለ። ለነዛ ምዕመናን የሚያሳውቁ አባቶች ያስፈልጋል፣ መምህራን ያስፈልጋል። መምህራችን መምህር ጳውሎስ እግዚአብሔር ይስጥልን። ሁሌ እንግዲህ ቤተክርስቲያን ላይ የሆነ ሲፈጠር ቀድሞ ባገኘበት መድረክ ሁሉ የሚናገር፣ ይሄ ነገር ገጥሞናል፣ ይሄ ነገር እንዲህ መሆን የለበትም ብሎ የሚያወግዝ መምህራችን አባታችን ነውና እግዚአብሔር የመጠን ጸጋውን ያብዛል እፈልጋለሁ። መምህራችን መምህር ዶክተር ዘበነ እንግዲህ በዚህ አጋጣሚ ኢትዮጵያ ውስጥ ስለሚገኙት እያስተማሩ ይገኛሉና ተጠይቀው ነበር። በዚህ ጉዳይ ላይ መልስ ሰጥተውበታል። እንትን እንመለስ።
የወንድማችን ጥያቄ በቅርቡ በአንድ እመቤታችን ምስለ ፍቁር ወልዳ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው የሚናገሩት ነገር አለ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው በቃ እኮ አለቀ። አሳደዳት አይደለ እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቡና ክቡድ ነው። ከባድ ከባድ ነገር ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት። ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭ ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። የሰው ፎቶ ስማችሁ የምታውቁ፣ የሰው ፎቶ ስማችሁ የምታውቁ፣ ፎቶ ፍቅረኛም ሊሆን ይችላል፣ ወይም የሚስት ሊሆን ይችላል፣ ወይም የባልሽ ሊሆን ይችላል። የማንም ፎቶ የእናታችሁ ሊሆን ይችላል። ስማችሁ የምታውቁ ፎቶ በጣም ብዙ ሰው አለ ፎቶ የሳመ። ፎቶ ምንድን ነው? ወረቀት ነው አይደል? ግን እናንተ ወረቀቱን የሳማችሁት ምኑን ነው? እዛ ላይ የምታስቡት ማንን ነው? እዛ ጋር የምትወዱትን ሰው ነው የምታስቡት። እናታችሁን፣ አባታችሁን አይደለ? ፍቅረኛችሁን፣ እጮኛችሁን ነው የምታስቡት እንጂ ከወረቀቱ ጋር አይደለም ችግራችሁ። ወረቀቱ አይደለም። ስዕላትን በምናስብበት ጊዜ ሁሉ እኛ መንፈስ የራቀ ነው፣ የረቀቀ ነው የኦርቶዶክስ ትምህርት። ብዙ ሰዎች ለዚህ ነው የማይገለጥላቸው። ግን ሕፃን ተሰጠ፣ ወንድ ልጅ ተወለደ፣ ስሙ የተመሰገነ ይሁን። እንደገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። ምልክት እኮ ምልክት ሆኖ ነው የሚቀረው። ምስለ ፍቁር ወልዳ ለምሳሌ ሕፃኑን ይዛ የምታዩት ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል፣ ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምን ነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከእመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አዩም እንዴ? እኛ ነን እኮ የምናውቀው። በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እመቤታችን ልጇን ይዛለን ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይህንን ስዕል አያውቁትም ማለት ነው። ስለዚህ ይህን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ። ልጇን ይዛ ምልክታችን ናት። ትንቢቱ ሁሉ የሚነግረን እሱ እኮ ነው። እመቤታችን እኮ በረት ውስጥ ወልዳው ጌታን አስተኝታው የለ ምንድን ነው የሚለው? ወአሰረቶ መንኮባያቲሁ፣ አውራጣቱ ምን አደረገች ይላል? አሰረችው ይላል። ከዛስ በጨርቅ ጠቀለለችው። እሱ አሁን እዛ ጋር አስተኝታ ስታየው እሷ የምታየው ደግሞ ሁሉም በልቦና ታውቅ ነበር። መቃብሩን ነው የምታየው። በጨርቅ አውራጣቱን ስታስረው የሚታያት እዛ ነው። ዮሴፍና ኒቆዲሞስ ሲገንዙት ነው። በጨርቅ ስትጠቀልለው እዛ መቃብር ውስጥ አስተኝታ የምታየው መቃብር ውስጥ እዛ ተኝቶ ነው የምታየው። ዮሴፍና ኒቆዲሞስ ሲገንዙት ነው የምታየው። ይህ ስርዓት ነው። ሁልጊዜ እኛ መቅደስ ውስጥ ከቤተልሔም ነው ሁሌ ቅዳሴያችን ከቤተልሔም ነው እኛ የምንመጣው። ከቤተልሔም ማለት እኮ ተወለደ ነው። ህፃኑ እኮ ተሰጠን፣ በቃ ወልድ ተሰጠን፣ ህፃን ተሰጠን ማለት ህፃን ተሰጠን፣ ወልድ ህፃን ተወለደልን፣ ወንድ ልጅ ተሰጠን ማለት ህፃን ተወለደልን ቤተልሔም፣ ወልድ ተሰጠን ቀራንዮ ላይ። የኛ ይሄ ነው ሁሉ።
199 ቋንቋዎች ከ10 ሰው በታች ነው የሚናገራቸው። ይሄ ነው የቋንቋ መሞት ማለት። ዛሬ ኢትዮጵያ ውስጥ በጣም በትንሹ ላድርገውና በጣም በትንሹ ላድርገው 50 ሚሊዮን ህዝብ ዛሬ ውዳሴ ማርያም ደግሟል በግዕዝ ቋንቋ። 50 ሚሊዮን በትንሹ ውዳሴ ማርያም ደግሟል። በኢትዮጵያ ቤተክርስቲያን ዛሬ ኢትዮጵያ ውስጥ 50 ሺህ ቤተክርስቲያኖች ይኖሩ። የቆየው ጥናት እንኳን በጣም ረጅም ጊዜ የቆየው ጥናት ወደ 35 ሺህ ናቸው። 50 ሺህ ቤተክርስቲያን ዛሬ ጸሎት ተደርጓል። በግዕዝ ነው። ግዕዝ ያው ነው ወይስ የሞተ ነው? Scholars ምን እንደምትሉት እንዴት በምን አይነት አቅጣጫስ ነው የምታዩት? 178 ቋንቋዎች በአሁኑ ሰዓት በዓለም ላይ 178 ቋንቋዎች ከ10 ሰው እስከ 50 ሰው የሚናገራቸው ቋንቋዎች አሉ። 199ኙ ከ10 ሰው በታች ነው ያልኳችሁ። 178 ቋንቋዎች ደግሞ ከ10 ሰው እስከ 50 ሰው ነው የሚናገራቸው። እና ግዕዝን ግን በምን መልክ አሁን ተመልከቱት። የተጻፉ የብራና መጽሐፍት አይደለም ኢትዮጵያ ውስጥ በታላላቅ ዩኒቨርሲቲዎች ሰዎች የሚመረምሯቸው የሚያዩዋቸው ይህን ቋንቋ ማሰብ ያስፈልጋቸዋል፣ ማወቅም ያስፈልጋቸዋል፣ መማር ያስፈልጋል። አይደለም ከሶስተኛ ክፍል እኔ እንዳልኩት ከአንደኛ ክፍል ለምንድን ነው ሁላችንስ የማናወራው? ግዕዝ ቋንቋ እኮ ሞተ ለማለት ራሱ ድንገት ስሜታዊ ወይም ቀኝና ግራውን ካለማየት የሚመጡ ነገሮች ሊሆኑ ይችላሉ። እስቲ ቀጥዬ ከሞቱ ቋንቋዎች የተወሰኑትን ላሳያችሁ። እዩዋቸው። አሁን እሱ ላይ እንደምታዩት ከ10 ሰው እስከ 50 ሰው የሚያወራቸው ቋንቋዎች አሉ። Among the languages that have recently became extinct, it mentions ለምሳሌ ማንክስ የሚባል ቋንቋ አለ። Isle of Man ሞቷል በ1974። እንደገና ደግሞ አሳክስ የሚባል ቋንቋ አለ። እሱ ደግሞ ታንዛኒያ ነው። ታንዛኒያ ውስጥ ያ ቋንቋ አሁን በእነሱ ጥናት መሰረት ሞቷል ነው የሚሉት በ1976፣ የአውሮፓ አቆጣጠር ነው የምነግራችሁ። የማንክስ የተባለው ቋንቋ በ1974 ነው፣ በ1974 ነው በአውሮፓውያኑ። የአሳክስ ደግሞ የታንዛኒያው ቋንቋ በ1976፣ በ1976 ነው። ተርኪ ውስጥ ለምሳሌ ዩቢክ የተባለው ቋንቋ በ1992፣ በ1992 ይሄ ቋንቋ ሞቷል። የሚገርማችሁ አላስካ ውስጥ ኢያክ የሚባል ቋንቋ ነበረ። በአላስካ ዩናይትድ ስቴትስ የገዛችው ነው። አላስካ ከራሽያን የገዛችው በጣም የቆየ ነው። በ7 ሚሊዮን ብር የተገዛ ሀገር ነው። የሚገርም ነው። እና በ2008 ያ ቋንቋ እንደምታዩት የሞተ ቋንቋ ነው። ሞተዋል የሚባሉት እነዚህ ናቸው። እስቲ ከዚህ በመቀጠል ስለ ቋንቋ ያለውን የተገለጸውን ነገር በተለይ የዩኔስኮ ዳይሬክተር ጀነራል ኮቺሮ ማታሱራ ስለ ሞቱ ቋንቋዎች የተናገረውን ሀሳብ ቀጥሎ እነሱን እንድንመለከት እፈልጋለሁ። ይህ ሰው የዩኔስኮ ጀነራል ዳይሬክተር ነበረ። በዛ ጊዜ ስለ ቋንቋዎች እየተናገረ ቋንቋ ምንድን ነው፣ ምን ይይዛል ቋንቋ የሚለውን እሱ ያለውን እንመለከትና የግዕዝ ቋንቋ ከሱ ንግግር አኳያ እንመለከተዋለን። ቀጥሎ ያለው እሱ ነው። መልካም፣ ወደ ማጠቃለያው እየመጣሁ ነው። አሁን የምገልጽላችሁ የዩኔስኮ ጀነራል ዳይሬክተር የነበረ አንድ ሰው ቋንቋ ሞተ ሲባል እንዴት ነው የሚለውን የሚገልጽበት ነው። እስካሁን ቅድም የገለጽኩላችሁ ቋንቋዎች የሚያወራቸው የለም፣ ሞተዋል። ግዕዝን ድንገት አንድ western scholar ተነስቶ dead language ቢለኝ አልቀበልም። ቅድም እንደነገርኳችሁ ነው። አንዳንድ ሰዎች በግዕዝ ቋንቋ ሰላምታ መለዋወጥ፣ መነጋገር የሌለ ሊመስላችሁ ይችላል። ይህ እኮ በየገዳማቱ ሁሉ የሚደረግ ነው፣ ይደረጋል። ግን ማህበረሰቡ ያንን አልተጠ